الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የአህለል ቁርአን ተከታታዮች፣ በአላህ ፍቃድ የዛሬው ደርሳችን ሱረቱል ፈለቅ ይሆናል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الفلق. قل በመጀመሪያ ሐርፍ ቃፍን በተመለከተ ማብራሪያ ልስጣችሁ። ሐርፍ ቃፍ የሚላሳችንን ዝቅተኛ ክፍል ከላይኛው ከላንቃችን ክፍል ጋር ቁል አይደለም። አሁን ቁል ብለን የምንቀራ ከሆነ እቺ ሐርፍ ቃፍን እንደ አማርኛዋ ቃ አንብበናል ማለት ነው። ይህ ገለጥ ነው። ቁል حروف الاستعلاء ውስጥ ትመደባለች። قل أعوذ برب الفلق። ሌላኛው ሐምዝንና አይንን መለየት መቻል አለብን። ሐምዝ መውጫ ቦታዋ በመካከለኛው ጉሮሯችን ስትሆን አይን ግን ይቅርታ፣ ሐምዝ መውጫ ቦታዋ በዝቅተኛ በጉሮሯችን ክፍል ስትሆን የምትወጣው፣ አይን ግን በመካከለኛው ጉሮሯችን ክፍል ነው የምትወጣው። قل أعوذ برب الفلق. قل أعوذ برب الفلق. قل أعوذ የሚሉ قل أعوذ የሚሉ አሉ። قل أعوذ شوف قل أعوذ برب الفلق እያሉ የሚቀሩ አሉ። ይህ መስተካከል አለበት። ሐምዝና አይን ለይተን እስካልቀራን ድረስ ወደ ሌላ ትርጉም ስለሚያመራ ማለት ነው። قل أعوذ برب الفلق። ሌላኛው ሐርፍ ዛልን በተመለከተ ይቺ ሐርፍ ዛል የሚላሳችንን ዝቅተኛ ምላሳችንን ጫፍ ከላይኛው ከጥርሳችን ጫፍ ጋር በመተባበር قل أعوذ እንጂ قل أعوذ ዙ የሚል ድምጽ እናሰማም ማለት ነው። قل أعوذ برب الفلق من شر ما خلق። من شر እያለ ኑንን ደብቀናል። ሺን የኢኽፋ ፊደል ስለሆነች من شر ما خلق። ሌላኛው ሐርፍ ራን የሚያወፍሩ አሉ። من شر ما خلق እያሉ የሚያወፍሩ አሉ። ይቺ ሐርፍ ራ ፈትህ ስትሆን ትወፍራለች። ይኸው برب الفلق ቢራ ሐርፍ ራን ወፍር ያለው ግን ሐርፍ ራ ክስራ ስትሆን ትቀጥናለች። من شر ما خلق። ሌላኛው ሐርፍ ኻ መውጫ ቦታዋ أدنى الحلق ነው። እንዲህ መወፈርም አለባት ማለት ነው። ما خلق ومن شر غاسق إذا وقب። አሁን ሐርፉ ገይንና ኻ መውጫ ቦታቸው አንድ ነው። أدنى الحلق ነው። غاسق እንግዲህ ጋሲቅን አንልም ማለት ነው። ومن شر غاسق የምንል ከሆነ ሐርፍ ገይንን እንደ ሐርፍ ጋ አማርኛው ጋ አድርገን ነው የምንቀረው፣ ስህተት ነው። ومن شر غاسق إذا وقب። غاسق ስንል በቃፍ ከስረተይን ምክንያት የሚፈጠረው ኑን ሳኪና በግልጽ ይቀራል። ምክንያቱም الهمز هي حروف الإظهار የኢዝሃር ፊደል ስለሆነች። ሐርፍ ዛልን በተመለከተ እዚህ ጋር ማብራሪያ ሰጥቻለሁ። ومن شر النفاثات في العقد። ሌላኛው እስካሁን ሱረቱል ፈለቅ መጨረሻ ላይ እያቆም ሁሉም በቀልቀላ ነው የቆመው። ምክንያቱም የቀልቀላ ፊደሎች አሉ። ቀልቀላ የምንላቸው አምስት ፊደሎች አሉ። ቁጥብ ጀድ በሚለው ቃል ውስጥ ይጠቃለላሉ። እነኚህ አምስቱ ፊደሎች ቃፍ፣ ጣ፣ በ፣ ጂም፣ ዳል። እነኚህ አምስቱ ፊደሎች አያ መጨረሻ ላይ መጥቶ በስኩን የሚቀሩ ከሆነ ቀልቀለተል ውስጣ ነው። በሸድ እየተቀሩ በስኩን የሚቀሩ ከሆነ በሸድም በስኩን የሚቀሩ ከሆነ ቀልቀለተል ኩብራ ይሆናሉ። አሁን የጠቀስኳቸው ፊደሎች በአንቀጽ በቅራ መሃል የመጡ በሳክና የሚቀሩ ከሆነ ቀልቀለተ ሱግራ ይባላሉ። አሁን ኢዛ ወቀብ እያለን በቀልቀላ ነው የሚቀረው። ومن شر النفاثات في العقد። شوف ومن شر نفاثات እያሉ ኑን ሸድ ሳያደርጉ የሚቀሩ ብዙዎች አሉ። እዚህ ጋር ልብ ማለት አለብን። ومن شر النفاثات في العقد ومن شر حاسد إذا حسد። وجزاكم الله خير والسلام عليكم ورحمة الله.